ሰላም፣ በአዲስ ቪዲዮ መጥተናል። ለቻናሉ አዲስ የሆናችሁ ሰዎች ቻናሉን subscribe በማድረግ የደውል ምልክቷን መጫን አትርሱ። የቻናሉ ቤተሰቦች ደግሞ የምንለቃቸውን ቪዲዮዎች like እያደረጋችሁ አብራችሁን ቆዩ። ዛሬ ይዘን የመጣነው ታሪክ ለውጥን አጥብቀው ለሚፈልጉ ሰዎች የሚሆን ታሪክ ነው። ወደ ታሪኩ ስንገባ ንስር አሞራ እስከ 70 ዓመት በሕይወት የመኖር ጸጋ ተሰጥቷታል። ነገር ግን ይህን 70 ዓመት የዕድሜ ጸጋን አጣጥሞ ለመኖር 40ኛ ዓመቱ ላይ በሕይወቱ ወሳኝ የሚባል ውሳኔ ማሳለፍ ይጠበቅበታል። ይኸውም ንስሩ 40ኛ ዓመት ዕድሜው ላይ እነዛ ረዥምና እንደ ልብ የሚተጣጠፉት ጥፍሮቹ እንደ እንጨት ይገራሉ። ስል የነበረው ማንቁርቱም ወደ አንገቱ ይታጠፍና ምግቡን አድኖ እንዳይዝ ያደርገዋል። የገረጀፉት ላባዎቹም ከደረቱ ላይ ተጣብቀው የመብረር ስራውን አስቸጋሪ ያደርጉበታል። በዚህ ወቅት ንስሩ ሁለት ወሳኝ አማራጮች ይጠበቁበታል። አንድም ሞትን አሜን ብሎ መቀበል ወይም ደግሞ 150 ቀናት የሚፈጅ ፈታኝ የለውጥ ሂደት ማካሄድን። በለውጡ ሂደት ለማለፍ ከወሰነ ቀጣዮቹን ተግባራት መፈጸም ይጀምራል። በመጀመሪያ ንስሩ ከፍ ብሎ ከወጣ ተራራ አለት ላይ ይቀመጥና የታጠፈውን ማንቁርቱንና ጥፍሮቹን ከአለቱ ጋር ደጋግሞ በመምታት ወልቀው እንዲወድቅ ያደርጋል። የገረረውና የታጠፈው ማንቁርት እንዲሁም ጥፍሮቹን አውልቆ ከጣለ በኋላ ከስር የወጣው ሙሽራ ማንቁርትና ጥፍር እስኪጠነክር ድረስ ለቀናቶች ይታገሰዋል። ማንቁርቱና ጥፍሮቹ ከጠነከሩ በኋላ ቀጣይ የሚጠበቀው ተግባር የደረቱና ከደረቱ ጋር ተጣብቆ እንደ ልብ ለመብረር ያገዱትን ላባዎች እየነጨ በማራገፍ በአዲስ እንዲተኩ ማድረግ ነው። ይህንን እልህ አስጨራሽና 150 ቀናት ወይም 5 ወራት የፈጀውን የለውጥ ጉዞ ካካሄደ በኋላ ዳግም ውልደቱን የሚያበስር ቀጣይ 30ዎቹን ዓመታት በትኩስ ኃይል መኖር የሚያስችል ለውጥ አደረገ ማለት ነው። በዚህ ሁኔታም የዳግም ውልደቱን በረራ ወደ ሰማይ ተነጥቆ ይጀምራል። ወደ ራሳችን ሕይወት ስናመጣው ብዙዎቻችን በአንድ ሌሊት መለወጥ እንፈልጋለን። ግን ለውጥ በአንድ ሌሊት የሚመጣ ነገር ሳይሆን በጊዜ ሂደት የሚሆን ልማድ ነው። ያንን ልማድ ባዳበርነው ቁጥር ሳንፈልግም ቢሆን ለውጥ ላይ እንደሆንን እንገነዘባለን። አያችሁ ሰዎች፣ ለውጥ የሚጀምረው አሁን ያለንበትን ከማወቅ ነው። ከቆዩና ኋላ ቀር ልማዶች ራስን ነፃ ማድረግ አሁን የተፈጠረልንን ጥሩ ዕድል ለመጠቀም ያስችላል። በለውጥ እንደገና መወለድ ማለትም ይኸው ነው። ብዙውን ጊዜ አዳዲስ ክስተቶችን ተገንዝቦና ተላምዶ በለውጡ ተጠቃሚ ለመሆን እልህ አስጨራሹን ለውጥ ሂደትን መታገስ ይጠይቃል። የቆዩና ያፈጁ አስተሳሰቦችን ከእሳቤ ውስጥ ማስወገድም የመጀመሪያው ተግባራችን ሊሆን ይገባል።